እዚህ ናዝሬት ቅድስት ማርያም ቤተክርስቲያን ስቆም በጣም ነው ደስ ያለኝ። ለምንድን ነው እዚህ ቦታ ላይ እንድናገር የተሰጠኝ አደራ አለ። እግዚአብሔር ጊዜው ደርሶ ደጇ ላይ እመቤቴ አቁማኝ ይህን ሳልናገር ወደ ሌላ መልእክት ብገባ በእግዚአብሔርም በሕሊናም ዘንድ ያስጠይቃል። አለመመስከር። ነገሩ እንዲህ ነው። ለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የዛሬ 4 ዓመት ቅዳሴ ተቀድሶ ሐምሌ 19 ቀን ታቦቱ ሲወጣ እኔ ቆሜ እንዳስተምር አባቶች አዘዙኝ። ልክ አስተምሬ እንደጨረስኩ አንዲት እናት ወይዘሮ ገነት ትባላለች። ኬሻ ለብሳ ብር ነክሳ ድንጋይ ተሸክማ መጣች። እንዲህም አለች፣ በሄድክበት በምትቆምበት ባገኘኸው አጋጣሚ ሁሉ እግዚአብሔር ሲያመቻችልህ ይህን ነገር ተናገር አለችኝ። ምንድነው አልኳት። እኔና ባለቤቴ ተጋብተን የመጀመሪያ ልጅ ወለድን፣ ሁለተኛ ልጅ ወለድን። ሁለቱም ጤናማዎች ናቸው። ዛሬ ወንድ ነው ሴት ነው የሚለው ሳይሆን ጤናማ ልጅ ስጠኝ ተብሎ ነው የሚጸለየው። እና ሶስተኛዋ ልጇ ስትወለድ ግን ቀድሞ እንደተወለዱት ልጆች ጤናማ አልነበረችም። ምላሷ ከተናጋዋ የተጣበቀ፣ አንደበቷ የታሰረ፣ የእናቷን ጡት የምትነክስ፣ በሆነ ባልሆነው የምትበሳጭ፣ ጤና የሌላት ዲዳ ሆነች። በሁለቱ ልጆች ሳቅ ቤተሰብ ከመደሰት ይልቅ በዚችኛዋ ልጅ ያዝን ነበረ። አባት ሌሊት ስራ ይሄዳል፣ ቀን ልጅቷን ይጠብቃል። እናት ደግሞ ሌሊት ልጅቷን ትጠብቃለች፣ ቀን ስራ ለመስራት ትወጣለች። ልደት ሲከበር ጤናማዎቹ ልጆች ተሰብስበው እየሳቁ ሲያከብሩ ያችኛዋ መኝታ ክፍል ጓዳ ውስጥ ቁጭ ብላ ኩርምት ብላ ታለቅሳለች። ስለዚህ የቤተሰብ ሐዘን እለት እለት እየጨመረ ልባቸው እየተሰበረ መጣ። ያልሄደችበት ሐኪም ያልዞሩበት ምንም አይነት ቦታ የለም። ገንዘባቸውን፣ ጊዜያቸውን፣ ዕውቀታቸውን የሚችሉትን ሁሉ አድርገዋል። በሮች ሁሉ ተዘጉባቸው። የልጃቸው ጤንነት መመለስ አልቻለም። መጨረሻ ላይ እናት ነገሩ ሲመራት ለባሏ ሳትናገር ብን ብላ ጠፋች። ትሙት ትኑር የት ትሂድ አይታወቅም። ብቻ ጠፋች፣ ጠፋች፣ ጠፋች። 7 ቀን ሆነ። አባት ጤናማ ልጆቹ፣ ጎረቤት ተጨነቀ። ያቺ እናት ቀጥታ ለካ የመጣችው ኢትዮጵያ ነው። ከኢትዮጵያም ናዝሬት ቅድስት ማርያም ነው። ናዝሬት ቅድስት ማርያም መታ ሌሊት መታ ሰዓታት ደርሶ ኪዳን ደርሶ ቅዳሴ ተቀድሶ ስጋው ደሙን አቀብለው አባቶች ካህናት እተው በሰላም ተብሎ ህዝቡ ከተሰናበተ በኋላ ያቺ ሴት አልወጣችም። ካህኑ ማን እንደሆኑ ስማቸውን ባላውቅም ካሉ ሊያግዙኝ ይችላሉ። ሴትዮቱ በሰጠችው ያቺ እናት በሰጠችው ምስክርነት ቁጭ ብላ ዝም ብላ ታነባለች። የምታለቅሰው ድንግል ማርያም ልጇን ታቅፋ ያለችበት ስዕል ስር ሆና የልጄን አንደበት ፍቺ፣ ልጅሽን በሰላም ታቅፈሽ እኔ ሰላም አጥቻለሁ፣ ዛሬ ከቤትሽ አልወጣም ብላ ዝም ብላ ታለቅሳለች። እንባዋ በጨው የተቀመመው ፈሶ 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 አለቀ። እንደገና እዥ ደም ማልቀስ ጀመረች። እኒያ ካህን ውጪ ሰዓቱ ደርሷል ሊሉ ጉልበትና ድፍረት አላገኙም። ይልቁንም እንባዋንና ሐዘኗን ስላዩ ቁጭ ብዬ በጸሎት ላግዛት ብለው እሳቸውም ጸሎት ቀጠሉ። ያቺም እናት እየየ እያለች እንባዋን ማፍሰስ ቀጠለች። ፍረድ አምናሃለሁ፣ ትችላለህ። የድንግል ማርያም ልጅ ኢየሱስ ክርስቶስ እመብርሃን እንቆቅልሼን አስፈችልኝ፣ ልጅሽ አንቺን ይሰማሻል። የዶኪማስን ጭንቀት አንቺ እንዳስወገድሽ የኔንም ጭንቀት አስወግጂ፣ አለዛ ከቤትሽ እንደማልወጣ መጨከኔን ለልጅሽ ንገሪው አለች። ዝም ብላ ማልቀስ ሆነ። እሷ እዛ እያለቀሰች በዛ ቅጽበት ለንደን ይሄ ፒካድሊ የሚባል ሰፈር ላይ አባትየው የታመመችውን ልጅና ሁለት ጤናማ ልጆቹን ይዞ መኪና ይነዳል። ኋላ ጀርባውን መታ መታ የሚያደርገው እጅ ከጀርባው ተሰማው። ማን ነው ሲል አባዬ እኔ ነኝ፣ የምበላው ምግብ ስጠኝ። ደነገጠ አባትየው። በህልሙ ይሁን በውኑ አላወቀም። ደነገጠና ዳር ይዞ አቁሞ ጤናማዎቹ እናንተ ናችሁ ያናገራችሁኝ ወይስ ማን ነው ሲባል እህታችን ነች አሉ። ከዛ አባዬ የምበላው ምግብ ስጠኝ እርቦኛል፣ እናቴስ የት ሄዳ ነው አለችው። ወዲያውኑ ስልኩን አነሳና ሲደውል ቀጥታ አነሳችው። የት ነው ያለሽው? ስልክሽ እንዴት አሁን ሰራ አላት። በቀጥታ ስልክ ነው የደወለችው። ከዛ የት ነው ያለሽው? ናዝሬት ቅድስት ማርያም ነኝ። ምን እያረግሽ? ድንግል ማርያም ልጅሽ ኢየሱስ ክርስቶስ አይሳነውምና በምልጃሽ የልጄን አንደበት ዛሬ ካልከፈተ ከቤትሽ አልወጣም ብዬ እንቆቅልሼ እንዲፈታ፣ ሐዘኔ እንዲርቅ፣ ጭንቄ እንዲያበቃ እግዚአብሔር ያን ዘመን በአራት ነጥብ ምዕራፉን እንዲዘጋው እያነባው ነው አለችው። ሰማሽ ውድ ባለቤቴ፣ እምነትሽ ታላቅ ነው። አንቺ እዛ እያነባሽ እንባሽ ወደ ምድር የወረደ መስሎሽ ከሆነ ተሳስተሻል። እንባሽ ወደ ሰማይ ሄዶ የኢየሱስ ክርስቶስን ልቡን ቀስቅሶታል። ስለዚህ ሄዶ አንኳኩቷል። አንኳኩ ይከፈትላችኋል ያለ ጌታ በሩ ተንኳኩቷል። አንቺ እዛ ስትጸልይ ድንግል በምልጃዋ የልጃችን አንደበት አስከፍታ ጸሎትሽ ተሰምቷል፣ ልጃችን እየተናገረች ነው አላት። እውነት ነው፣ አንደበቷ ተከፈተ። ለሰው የማይቻል ለማን ይቻላል? ለሰው የማይቻል ለማን ይቻላል? ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን የበለዓምን አንደበት የበለዓምን እብድነት ሲገታ አህያ ይናገራል ብሎ ማንም ባያስብ፣ ይሄ የማን ተአምር ነው? ይሄ የማን ስራ ነው? ሰዎች ከአእምሯቸው በላይ የሆነውን ነገር ውሱንነት ባለው አእምሯቸው እንዴት ለምን ይላሉ። እግዚአብሔር ግን ሰው የተፈጥሮ ሕግ የሚገዛው እኛን እንጂ እሱን አይደለምና ለሰው የማይቻል አይሆንም የተባለ በአራት ነጥብ ምዕራፉ የተዘጋው ሁሉ በእግዚአብሔር ግን ይቻላል። እገሊት በሽታዋ HIV ነው፣ ካንሰር ነው፣ ጉበት ነው፣ አብቅቷል፣ አትድንም ከተባለ በኋላ በእመቤታችን ጸበል፣ በሸንኮራ ጸበል፣ በጻድቃኔ ጸበል፣ በእምነቱ በጸበሉ ስጋ ወደሙን ተቀብለው የዳኑ በርካታ ሰዎች አሉ። ብዙ ብዙ ሰዎች። አቤት አያችሁ፣ መንፈሱ ሲጨነቅ አያችሁ፣ ሰይጣን ሲጨነቅ አንደበት የሚዘጋው። አሁንም ቅዱሱ የእግዚአብሔር መንፈስ ይህን ያደርጋል፣ ያንንም ያደርጋል። የአስማትን፣ የቡዳን፣ የአፍዛ ደንግዝ፣ የጨሌን፣ የአወልያን፣ የቦረንትቻን፣ የአዳልሞቴን፣ የጠቋርን፣ የቡዳን መንፈስ ሁሉ እግዚአብሔር በኃይሉ ይጥለዋል። ድንግል ማርያም ስሟ ሲጠራ አጋንንት እንደሚጨነቅ አያችሁት? እመብርሃን ወላዲተ አምላክ አያችሁ፣ በእሷ በኩል ድል እንደተነሳ ያውቀዋልና ክፉ መንፈስ ስሟ ሲጠራ የድንግል ማርያም ይጨነቃል። አሁንም ይጨነቅ። ከዚህ በላይ ድንግልን ለማመን፣ ከዚህ በላይ ልጇ ኢየሱስ ክርስቶስን ለማመን ምንም ምክንያት አያስፈልገንም። ስሟ ሲጠራ መናፍስት ይጨነቃሉ። ወደ ታሪካችን እንመለስ። ያቺ እናት እንዲህ አለች፣ እንዲህ አለች። መጣች፣ ተአምሯን አየች። ልጇን ይዛ በእጇ የታለች ልጅ ስላት ይቺውና እስቲ ተናገሪ አልኳት። ተናገረች። እንዴት ነበር ሲባል እኔ መኪና ውስጥ ከአባቴ ከኋላ ሆኜ ሲሄድ አንዲት ቀይ ነጭ የለበሰች ሴት መታ አፌን ስትነካው አየው። ከዛም አፌ ተከፈታለች። እናማ እባክህ ምህረት አብ በሄድክበት በቆምክበት አንድ ቀን ደግሞ እግዚአብሔር ፈቅዶልህ ናዝሬት ቅድስት ማርያም ሄደህ ደጇ ላይ ለመመስከር እግዚአብሔር ድሉን ከሰጠህ ቤቷ ውስጥ የሆነ ተአምር ነውና ዓለም እንዲያውቀው ይሄንን ቦታ ይሄንን ተአምር የዚህም ቦታ ቃል ኪዳን መስክር አለችኝ። ዛሬ ተፈቀደልኝ። ተአምሯን ተናገርኩ። ለሰው የማይቻል ለማን ይቻላል? ከዛም አንድ ግጥም ገጠምኩኝ። ጽሑፉንም ጽፌ ከጨረስኩ በኋላ እንዲህ ስል ዘመርኩ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ በእመቤቴ ምልጃ ልቤ በማመኑ ተገልጧል በኔ ላይ የእግዚአብሔር ማዳኑ። ገልጬ ማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ።
ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። በእመቤቴ ምልጃ ልቤ በማመኑ ተገልጧል በእኔ ላይ የእግዚአብሔር ማዳኑ። ገልጬ ማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። ባይገባቸው እንጂ ቢገባቸውማ ማርያም ነሽ መላሿ ሰው ክብሩን ቢቀማ። ቀዳማዊት ሔዋን ቢጎድል እምነቷ ተገኘች በማመን ማርያም ዳግማዊቷ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። ጌታ ያረገውን ካረገውም በላይ ያመነ ያደርጋል በምድር በሰማይ። አምላክን ለመጽነስ ይሆንልኛል ከመቤቴ በላይ ቢፈለግ የታለ? አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። የምርጦች ሁሉ ምርጥ በሆነችው ማርያም እግዚአብሔር ሲሰራ ሰው ባያስተውልም፣ እንኳንስ በማምላክ በጸበል በእምነቱ ኃይለሱ ከሆነ ምንድነው ስተቱ? አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። መልሼ መልሼ ማርያም ማርያም ስላት መሰላቸው በሷ ልጇን የሸፈንኩት። ግን እንዲህ ይለኛል የልቤ እውነቱ፣ መሰረት ከሌለ የለም ጉልላቱ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን